ለሰው የሚጠቅም ነገር ይዤ መጥቼ ማገልገል I think ከዚህ የሚበልጥ እድል የለም በህይወት ውስጥና ደስ እያለኝ ነው።
እናቴ የሁለተኛ ደረጃ ተማሪ ነበረች።
እኛ ቤት ሁልጊዜ ሰርግ ነው፣ ድግስ ነው። አድጌ ግን
እኔን የሚያሳስቡኝ ሁለት ነገሮች አሉ።
ወተት በነጻ የሚጠጡበት ቤት ነው ያደግኩት እኔ ልጆች ሁሉና
የመጽሐፍ ንባብ ከተባለ ማንም እንዲያመልጡ አይፈልግም።
ብርሃኔ ሙዚቃ ተሰጥኦ የላትም። ሁለቱ በጣም ይጨቃጨቃሉ። እንደው የት ሀገር እንዲሄድ ይችል ልጅ ማንሰማበት ምናምን በቃ ሁሌ።
እንደሱ አይነት ልብ ያለው ሰው አላቅም ብለሻል። ምን ማለት ነው?
ዓለም ያየው ተሰጥኦ ነው። ያ ተሰጥኦ ነው ያሳወቃት እንጂ እጅጋየሁ ለሰከንድ መታወቅም ስለ መታወቅ ብትጠይቃት እንዴ ነው የምትልህ። እንደው
ከእናንተ ባለፈ የራሱ አድርጎት ያገባኛል ወደሚል ተቀይሯል።
ከእንቅልፏ ቀስቅሰው በደንብ የማታውቃቸው ሰዎች፣ even ስሙን የማታስታውሰው ሰው። ፍሬዓለም ሽባባው የዚህ ሳምንት የመሰንበቻ እንግዳ ነኝ።
በጣም አመሰግናለሁ ፍሬዓለም ሽባባው በመሰንበቻ ፕሮግራም እንግዳ ለመሆን ስለፈቀድሽ በአድማጮች ስም በቅድሚያ በጣም አመሰግናለሁኝ።
በጣም አመሰግናለሁ ሰሌ፣ ብዙ ስላስጠበቅኩ ይቅርታ።
የረጅም ጊዜ ቀጠሮ ነበር፣ ግን መጽሐፍ ደግሞ መነበብም ስላለበት ትንሽ ይዋሃደን እስከሚል ታግሰን።
ጎበዝ ነህ፣ ትከታተላለህ issue ዎችን እና thank you።
ሀገር በ1000 ቀን መጽሐፍሽ ከወጣ ጥቂት ወራት ተቆጥረዋል። በጣም ቆንጆ መጽሐፍ ነው። ስለ መጽሐፉም እንዲሁም ሌሎች ጉዳዮችን እያነሳን እንቆያለን። ትላልቅ ጉዳዮች መካከል አንዱ ቀድሞ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን አንድ ፋውንዴሽን አስጀምረዋል። አመጋገብ ስርዓት ጋር የተገናኘ ፋውንዴሽን ነው ይፋ የሆነው። እዛ ላይ ደግሞ ምክትል የቦርድ ሰብሳቢ ሆነሻል። ሹመት ያዳብር ነው የምንለው?
አይ፣ አገልግሎት ነው የሚባለው። አገልግሎት ያዳብር ብንለው ይሻላል።
ማገልገል።
ማገልገል ያው ማህበረሰብን፣ ሀገርህን ማገልገል ትልቅ እድል ነው። እኔ አንዱ ከታደሉት ውስጥ ነኝ ብዬ ነው የማስበው ለማገልገል፣ እና እኔ አቅሙ ኖሮኝ ጠቃሚ ሰው ሆኜ ለሰው የሚጠቅም ነገር ይዤ መጥቼ ማገልገል I think ከዚህ የሚበልጥ እድል የለም በህይወት ውስጥና ደስ እያለኝ ነው።
ወላጆች ልጆቻችን ጥሩ ትምህርት ቤት እንዲማሩ፣ ከፍተኛ ደረጃ እንዲደርሱ በሁሉም እንመኛለን። ትክክል ነው። የዛ ስኬት ዘሩ የህፃንነት ዘመን ኢንቨስትመንት ነው። ጥሩ ትምህርት ቤት የምናፈላልገውን የአቅማችንን የምንመኘውን ያህል ለመጀመሪያዎቹ 2 ዓመት ያለንን ለዛ ብናውል አብዛኛውን መንገድ የተቃና ማድረግ ይቻላል።
ይሄ announcement ከመምጣቱ በፊት ክቡር አቶ ደመቀ ይሄን ፋውንዴሽን እንደሚያቋቁሙ ሲያሳውቁኝና ምክትል chair ብታደርጊ ቦርዱን፣ ለጉዳዩም ቅርበት ያለሽ አንቺ ነሽ፣ እኛንም ሁሉ እዚህ ውስጥ የከተትሽን አንቺ ነሽ የሚለውን የስልክ ጥሪ ስሰማ በጣም ነው የተደሰትኩኝ። ለምን ትክክል ነው። Lobbying እና advocacy አሁን ለወጣቶችም coach እያደረግኳቸው ያለው በተለይ ኢትዮጵያ ውስጥ ቢሻሻሉ የሚሏቸውን ህጎች፣ ፖሊሲዎች፣ እንደዚሁም ጉዳዮች ትኩረት ይደረግባቸው የሚሏቸውን ጉዳዮች እንዴት አድርገው ነው ወደ መንግስት ትኩረት የሚያመጡት የሚለውን በስልጠና መልክ ለመስጠት already ትንሽ ትንሽ ሙከራ እያደረኩ ነው። ወደፊት በደንብ እሰጣለሁ ብዬ አስባለሁ። ክቡር አቶ ደመቀ የእኛ የ lobbying እና የ advocacy ውጤት ነው ብዬ ለራሳቸውም ነግሬያቸዋለሁ። ለእኔ እንደ ትልቅ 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 milestone ነው የቆጠርኩት ይሄንን እና በጣም ደስ ብሎኛል።
በልጅነቴ ዓለም ሁሉ እንደኛ ቤተሰብ ጠግቦ የሚያድርና ደስተኛ ይመስለኝ ነበር። የተወለድኩት አዲስ አበባ ነው። እናቴ አባቷ የሰሜን ሸዋ ባላባት ፊት አውራሪ ስዩም ዘውዴ ይባላሉ። የንጉሱ ልዩ አማካሪ ነበሩ። እናቴ አዲስ አበባ ከአባቷ ጋር ነበር ያደገችው። ከአባቴ ጋር የተዋወቁት አዲስ አበባ ነው። በወቅቱም እናቴ የሁለተኛ ደረጃ ተማሪ ነበረች። አባቴ ደግሞ ተለቅ ያሉ የግል ድርጅቶችን እየጀማመረ ነው። እናትና አባቴ ትዳር መስርተው ትንሽ ዓመት ካዛንችስ አካባቢ ከኖሩ በኋላ አዲስ ስራ ለመጀመር ወደ ጎጃም ሄዱ።
ሀገር በ1000 ቀናት ፍሬዓለም በተለይ ከዚህ ከስርዓተ ምግብ ጋር ከ nutrition ጋር የተገናኙ ጉዳዮችን ባለፉት ጊዜያቶች ስትሰሪ የነበረውን ነገር በደንብ ያሳየ መጽሐፍ ነው። ልጅነት መቼም ከልካይ የለውም ለማሰብ አይደለ? ሁሉ ፋሲካ ሊመስለን ይችላል። ምን አነሳሳሽ ወደዚህ እንድትገቢ? ምክንያቱም ሁሉ ጠግቦ የሚያድር፣ ሁሉ በጣም ደስተኛ የሚመስለው አይነት አስተሳሰብ ያደረባት ፍሬዓለም እንደው የህፃናት አመጋገብ nutrition ላይ ጅማሬሽን ባገናኘው ብዬ ነው።
ጥሩ እይታ ነው። እንግዲህ ይችን የመጽሐፉ ሶስት ክፍል ነው። የመጀመሪያው ክፍል የእኛ ቤት ኢትዮጵያ ነው የሚለው።
እንግዲህ ልጆች ኢትዮጵያን የሚቀርጿት በቤታቸው ባህልና አስተዳደግ ነው። ሁሉ ሰው ጠግቦ ያድር ይመስለኝ ነበር ያልኩት exposure አልነበረኝም። ከኛ ቤት ውጪ ብዙ ዘመድ ቤት ምናምን ብዙ ብንሄድም ዘመዶቻችንም ሀብታሞች ናቸው። ከብቶች አሏቸው፣ ወተት አለ። አያቶቻችን ቤት እንሄዳለን። እኛ ቤት ሁልጊዜ ሰርግ ነው፣ ድግስ ነው። አድጌ ግን እያየው ስመጣ አካባቢዬን ሳየው ሰዎች በብዙ ችግር ውስጥ እንደሚኖሩ ተረዳሁ። የችግሩን ጥልቀት ግን በደንብ አላወቅኩትም ነበር እና ይሄ ችግር ከየት መጣ፣ ምንድን ነው፣ ለምን ለምን የምትለዋን ለመመለስ ነው እንግዲህ ከዛ ተነስቶ በሚደረግ ሩጫ ውስጥ ነው ረሃብን፣ የረሃብን ጥልቀት፣ የረሃብን ክፋት፣ የረሃብን ችግር በእኛ ሀገር በተለይ ከኢትዮጵያ ኢትዮጵያ ከሚለው ስም ጋር የተለጠፈው ረሃብ ምን ያህል ስር የሰደደ መሆኑን የተረዳሁት በዛ ነው። ከዛ በኋላ በደንብ ራሴን ማንበብ ጀመርኩኝ። እሱ ነው ድፍረት የሰጠኝ። ቢሳካም ባይሳካም ሙከራ ግን ማድረግ አለብኝ የሚል ነው። እግዚአብሔር ረድቶኝ ያው ተሳካ። ኢትዮጵያ ሰቆጣ Declaration ን ካወጀች በኋላ ትልቅ የመንግስታትን ትኩረት አግኝታለች። የዓለም አቀፉ ማህበረሰብ ለዚህ ምላሽ ሰጥቷል፣ ድጋፍ ተገኝቷል። እኔ ሰቆጣ Declaration ጽፌ ለመንግስት ሳቀርብ 52% ነው የነበረው የምግብ ጉዳት በኢትዮጵያ ህጻናት፣ አሁን 38% ነው።
በሀገራችን የመንግስትም የመሪም ለውጥ በመጣ ቁጥር እኔን የሚያሳስቡኝ ሁለት ነገሮች አሉ። አንዱ ይኸው የተማሪዎች ምገባ ሲሆን፣ ሁለተኛው በኋላ የመጣው የሰቆጣው ስምምነት ነው። ስለ ሰቆጣው ስምምነት ቆየት ብዬ አነሳዋለሁ። ለማንኛውም አዲሶቹ መሪዎች እነዚህን ሁለት ፕሮግራሞች ምን ያደርጓቸው ይሆን እያልኩ እንቅልፍ አጣለሁ። በጣም ደስ ያለኝ የክቡር ጠቅላይ ሚኒስትር አብይ አህመድ መንግስትም ካስቀጠሏቸው አንዱ እነዚህ ሁለት ፕሮግራሞች ናቸው። ህዝቡን የሚጠቅም መንግስትም የሚደግፈው ፕሮግራም ነው ተብሎ ቀጠለ። እንዲያውም ከበፊቱ የተሻለ ድጋፍ ያገኝ ጀመር።
Full cycle moment ላይ ነው ያለሁት አሁን እና ልጆች ናቸው የነገሩኝ። Full cycle moment ማለት ሰው የተነሳበትን mission cycle ኡን ጨርሶ እዛ ቦታ ላይ ሲደርስ ማለት ነው። እዛ ላይ ነው ያለሁት አሁን እና ትልቅ እረፍት ነው የሚሰማኝ። እረፍት የተሰማኝ መንግስት ስራዬ ነው ብሎ ስለያዘው ነው እንጂ ሙሉ በሙሉ ገና አልተዳረሰም። በጣም ደስ ይለኛል። የትምህርት ቤት ምገባ አሁን በጣም ተግባራዊ ይሆናል። አዲስ አበባ ከተማ ላይ ሌሎችም ክልሎች እያሰፉት ነው። Priority ያችንን እያወቅን ነው አሁን።
በጣም ትንሽ ልጅ እያለሁ ወላጆቼ አዲስ አበባን ለቀው ቻግኒ ለመኖር ወሰኑ። ሀሳባቸውም ትልቅ የእርሻ ኢንዱስትሪ ለመጀመር ነው። ቻግኒ ከሄዱ በኋላ ድባጢ ወረዳ ሰፊ መሬት ይዘው እርሻ ጀመሩ። እርሻችን ከስፋቱ የተነሳ መጨረሻው አይታይም። አባታችን እርሻን የሚያከናውነው በብዙ ትራክተሮች ነው። መኖሪያ ግቢያችን ውስጥ ሳይቀር ትራክተሮች ይቆማሉ። አዲስ አበባ ያደገችው እናቴ ራሷ ትራክተር ትነዳ ነበር። ልጆች ሳለን ግቢ የቆሙትን ትራክተሮች እየነዳች ወደ እርሻው ስትሄድ ትዝ ይለኛል። በዚያ የተንጣለለ እርሻ ለሁልጊዜ የምግብ ፍጆታ የሚውሉ ሰብሎች ይዘራሉ። በቆሎና አኩሪ አተርም ጭምር ይመረታሉ። ለቤት ግንባታ የሚሆን የሸክላ ማምረቻም ነበረን። ወላጆቼ ቆየት ብለው እዛው ቻግኒ ውስጥ የሰሩት ጣና በለስ ሆቴል የተገነባው በእኛው ማምረቻ በተሰሩ ሸክላዎች ነው። ወደ ቻግኒ ስንመጣ ወንድሞቼ አበበ ሽባባውና ዘውዱ ሽባባው ተማሪዎች ነበሩ። እኔ በጣም ልጅ ነኝ።
ሀገር በአንድ ሺህ ቀን ውበቱ የእናንተ ቤት ነው። ደስ ብሎ እንድናነብም ያደረገን እና በአቶ ሽባባው መኖሪያ ቤት ውስጥ ያለውን የእናንተን ሕይወት እንግዲህ አንዱ በጣም ጥሩ አድርገሽ ገልጸሸዋል። እዛ ላይ ፍሬን እናያታለን፣ እዛ ላይ ጂጂን እናያታለን፣ ወይዘሮ ተናኝን እናያለን፣ አቶ ሽባባውን እናያለን፣ ማህበረሰቡን እናያለን፣ ጉርብትናው ኑሮውን እናያለን፣ የበጎቹ ብዛት፣ የበሬዎቹ ጧት ጧት የሚጋገረው ዳቦ፣ እሱን ቤት እስቲ ያስገቢን በምናብ ባንቺ።
Okay፣ እሱ ቤት ወተት በነጻ የሚጠጡበት ቤት ነው ያደግኩት እኔ ልጆች ሁሉ። እና ልጆች ለምን ወተት በነጻ አይጠጡም ለምንድን ነው የሚለውን ክርክር ሳመጣ የሳቁብኝ ሰዎች ነበሩ። ከየት ነው ያመጣሽው ይሄንን? ውሃ እኮ አይጠጡም እነዚህ ልጆች እንኳን ወተት ሲሉኝ፣ እነዚህ ልዩነቶች ከየት መጡ ብዬ ወደኋላ እያሰብኩ እያሰብኩ ስሄድ መጨረሻው የእኛ ቤት ሆኖ ነው ያገኘሁት። እኛ ቤት ኢትዮጵያ የተጻፈበትም intention እንደው አንድ ኢትዮጵያዊ family እስከምን ድረስ ሊሄድ ይችል ነበረ። እነዚህ የመንግስት ለውጦችና እንትኖች ባይኖሩ ብዙ ርቀት የሚሄድ ነገር ሀብት ማፍራት ይቻላል። ገጠር ውስጥ እየኖሩ በጣም ጥሩ ኑሮ መኖር እንደሚቻልም እነሱ ከከተማ ወደ ገጠር ነው የሄዱት። አሁን ደግሞ ሰው ከገጠር ወደ ከተማ ነው የሚመጣው እና የአመለካከት ጉዳይ ሆኖ ነው እንጂ life የትም ቦታ ላይ በትጋት ከተጀመረ ሰው ውጤታማ ይሆናል። ግን ተረጋግቶ መኖር አለበት ሰው አንድ ቦታ ላይ ሀብትም ለማፍራት፣ ለመስራትም፣ ቤተሰብም ለመምራት። እና ምናልባት እሱን ያስተምር ይሆን ወይ በሚል ነው share ያደረግኩት። ልጆችን በልጅነት የምናሳያቸው ነገር ብዙ ርቀት ይዟቸው እንደሚሄድ ሰዎች እንዲያዩት ለማድረግ ነው።
የከብቶቹ ወተት የሚታለበው በቅል ሆኖ የሚጠራቀመው በእንስራ ነው። የወተት ችግር የለም። የአካባቢያችን ሴቶች ሲወልዱ ወተት በነጻ ከኛ ቤት ይወስዳሉ። ሁሉም የአካባቢው ነዋሪ ወተት መውሰድ መብቱ ነው። የሰፈሩ ልጅ ሁሉ የእኛም ቤት ወተት እየጠጣ ነው ያደገው። ከወተቱ ብዛት የተነሳ ሽሮ ወጥ በውሃ ሳይሆን በወተት ነው የሚሰራው። የወተት ሽሮ ይባላል።
የእነ ፍሬዓለም ቤት በጣም ዝነኛ ነው። አካባቢው ላይ ከብቱ፣ እንስሳቱ፣ ቤት ውስጥ የሚከናወነው ኪነ ጥበባዊ ድግስ በራሱ ማለት አንዱ መገለጫ ነው እና አንዳንድ ተግባራት ከጊዜ የቀደሙ ሁላ ይመስላሉ። እኔ አሁን ዝም ብዬ ሳስባቸው እንዴት አሰባችሁት?
እናታችን ናት እንግዲህ፣ እኛ ልጆች ነን። እናታችን ግን ከዚህ እንግዲህ የነበረችበት እዚህ አዲስ አበባ ልጅ ነች። እዚህ ነው ያደገችው። አባቷ የታወቁ የንጉሱ ባለሟል ነበሩ። የተማሩ ሰው ናቸው አባቷ እና እሳቸው በደንብ coach እያደረጉ ዘመናዊ ሕይወትን እንዴት አድርገው እንደምትኖር ያስተማሯት ይመስለኛል። በልጅነቷ ጥሩ የአባት ፍቅር አግኝታ ያደገች ሰው ስለሆነች አዲስ ነገር ለመሞከር አትፈራም። ግን እሷ የ art ሰው ናት። Art ትወዳለች፣ ጥበብ ትወዳለች፣ ስነ ጽሁፍ ሰው ናት።
ገጣሚ ናቸው።
ቲያትር፣ ሙዚቃ፣ ምን ቤታችን ሁሌ ጨዋታ ነበረ። ጨዋታ በጣም የቤቱ ባህል ነበረ። ጨዋታ ቤቱ በቃ ሁሌ ስራም ይሰራል፣ ጨዋታም አለ። እንደሱ ነበረና ብዙም ሰው ስለነበረ ሁሉንም ሰው ታሳትፋለች። በግ ጠባቂው፣ ከብት ጠባቂው ሳይቀር ቁጭ ብሎ መጽሐፍ ሲነበብ ያዳምጣል። እኛ ሰፈር አሁን በህይወት ያሉ ትልልቆቹ ሰዎች ብጠይቃቸው በሙሉ መጽሐፍቶችን ይነግሩሃል የተነበቡት። እና ይሄ ባህል ከእሷ የመጣ ነው። እኛን ደግሞ በዛ ነው የቃኘችን። የእጅጋየሁ የሙዚቃ ፍቅር ቀስ በቀስ እያደገ ሲመጣ የምታግዛት የነበረችው እሷ ነች እና እሷ ናት የደገፈቻት። መጽሐፍ ይነበባል። እንደገና ቲያትርም ታሰራም ነበረ እና ቲያትር ደግሞ ጥሩ ነው የሚያለማምድ ልጆችን። Character ታስጠናናለች። የሀሳብ ልዩነቶች እንዴት እንደሚንሸራሸሩ በልጅነታችን ነው ክርክር ያስተማረችን፣ የሀሳብ ክርክር ያስተማረችን። በጣም ትንንሽ ልጆች ሆነን ነው የተለያየ ሀሳብ ያላቸው ሰዎችን እንጫወት ነው፣ ተቃራኒ ሀሳብ ያላቸው እና ክርክር ታስተምረን ነበር በቲያትር። ለአካባቢው ሰው ሁሉ እንሰራ ነበር።
ተናኜ ለየት ያለች እናት ነች። እኛ ልጆቿ ከሰራተኞቹ እኩል እንድንሰራ የማድረጓን ያክል ሰራተኞቹንም ከኛ እኩል የምታዝናናበት ዘዴ አላት። እርሱም የመጽሐፍ ንባብ ነው። የመጽሐፍ ንባብ ሲኖር የምትልካቸው ልጆች አሉ። በየሰፈሩ እየዞሩ ዛሬ የመጽሐፍ ንባብ አለ፣ ከብቶቻችሁን በጎቻችሁን ቶሎ አስገቡ ይላሉ። የመጽሐፍ ንባብ ከተባለ ማንም እንዲያመልጡ አይፈልግም። ጥድፊያው ሌላ ነው። ራታቸውን በልተው እግራቸውን ታጥበው ጋቢያቸውን ለብሰው ለመኝታ ዝግጁ ከሆኑ በኋላ ትረካውን ለመስማት ይሰበሰባሉ። ቤቱ ዙሪያውን መደብ ነው። ትልልቆቹ መደቡ ላይ ይቀመጣሉ። ልጆቹ ወለሉን ሞልተው ቁጭ ይላሉ። የሰፈሩ ሰውም ይጠራል። ጄኔሬተር እንዲጠፋ ይደረጋል። እናታችን ተናኜ ከፍ ያለ ወንበር ላይ ትቀመጣለች። ሁለት ወጣቶች በግራና በቀኝ ጧፍ ይዘውላት ይቆማሉ።
በጣም የገረመኝ ሽሮ በወተት ነው የሚሰራው የእናንተ ቤት ሽሮ። እኔ አሁን ይሄን ሙች አላውቅም።
ወተት በገፍ ነው፣ በእንስራ ነው የማስታውሰው። እንስራዎች የሚቀመጡበት አንድ ክፍል ነበረ፣ የወተት ቤት የሚባል ነበረ። እጅጋየሁ ናፈቀኝ ላይ የጠጁ ቤት ሌላ፣ የጠላው ቤት ሌላ የምትለው ላይ የወተት ቤት የሚባል፣ እውነቷን ነው። የጠጅ ቤት ነበረ፣ የጠላ ቤት ነበረ፣ እንደገና የወተት ቤት ደግሞ ነበረ፣ የስጋ ቤትም ነበረ። በሬ ሲታረድ ትንሽ ጠባብ ክፍል ሆና ቀዝቃዛ ክፍል አለች እና እዛ ውስጥ በደንብ ግድግዳው በሆነ ነገር ተሸፍኖ እናታችን ነች እሱን፣ ወንዶች ናቸው እሱን የሚሰሩት። ስጋው እዛ ጋር ይሰቀላል። በሬ ሲታረድ እዛ ነው እንትን የሚደረገው እና የስጋ ቤት አለ፣ የወተት ቤት አለ። የወተት ቤቱ ውስጥ እንስራዎች አሉ። እነዚህ ከጉምዝ የሚመጡ በሸክላ የተሰሩ ጋኖች እና እንስራዎች አሉ። እነሱ ቀዝቃዛ ናቸው።
ማቀዝቀዣ ብዙ አይጠቀሙም። ቀዝቃዛ ስለሆኑ ቶሎ አይበላሽም ወተቱ እና ደግሞ እርጎ ይረጋል። ወተት ቤቶች ውስጥ ወተት በስፋት ይቀመጥ ነበር እና ወተቱን ለሽሮ መስሪያ ይጠቀሙበታል። ወተቱ ይፈላና ትንሽ ቅቤ ነው የተነጠረ ቅቤ ይደረግበታል። ከዛ የጤፍ ዱቄቱን ልክ እንደ ሽሮ ይነሰነሳል። ሲበላ ማመን አትችልም እንዴት እንደሚጣፍጥ።
መጽሐፉ ላይ እጅጋየሁ ለእናታችን ማበረታቻም ለእናታችን ቅጣትም ቅርብ ነበረች። በቤታችን ውስጥ ለልጆች የሚሰጥ የስራ ክፍፍል አለ። ተናኘ የዕለቱን የስራ መርሃ ግብር ጽፋ ትለጥፋለች ይላል። እጅጋየሁ ወተት ማፍላት፣ ፍሬ ደግሞ ቤት ማጽዳት፣ ብርሃኔ ልጆች ማጠብ እያለ ይቀጥላል። ሁላችንም በተሰጠ መርሃ ግብር መሰረት መስራት አለብን፣ አለበለዚያ ቅጣት ይጠብቀናል ይላል። ይሄ በልጆች አስተዳደግ ውስጥ ያለ የስራ ባህልንም ጭምር ያሳየናል እና ስለዛም ብናወራ እና እጅጋየሁ ወተቷስ እንዴት ነበረ?
ብዙ ጊዜ እሱን ለማሳየት ፈልጌ ነው። አሁን አየህ ተሰጥኦ ያላቸው ልጆች ስታሳድግ ትንሽ የሚጠቁምህ ነገር አለ። አሁን እጅጋየሁ በጣም ተሰጥኦ ያላት ልጅ ነች። ስለዚህ አሳቢ ናት እና ብዙ ጊዜ absent minded ትመስለናለች። አሁን እኛ ወሬ መካከል ዝም ብላ በራሷ ሀሳብ ስለምትሄድ ትሄዳለች እና እንትኗን ስራዋን በሰዓቱ ላትሰራ ትችላለች እና ያኔ ችግር ይፈጠራል። እባካችሁ ስሩልኝ፣ እኔ ቲያትር እየተለማመድኩ ነው ምናምን ሙዚቃ እየተለማመድኩ ነው ትላለች። ስለዚህ በቲያትሩም ላይ ያሳየነው ቲያትር ላይ እሱን ነበረ እንትን ያለው እና ምንድነው I don't know እንግዲህ እናታችን እንደዚህ ታደርግ ነበር። እኔ አሁን ብዙ ቤተሰብ ይሄን ያደርጋሉ አላውቅም። ፕሮግራም ለጥፋ ጽፋ ነው የምትለጥፈው፣ አትነግረንም። ሄደን የሆነች በምግብ ቤቱ በሳሎኑ በምግብ ቤቱ እና በእቃ ቤቱ መካከል አንድ ኮሪደር አለች ቤታችን ውስጥ እና እዛች ጋር የእሷ ማስታወቂያ የምትለጥፍበት ነው ለእኛ ቦታ አለች። በእኛ ቁመት ዝቅ አድርጋ ትለጥፈዋለች። ስናልፍ ወደ መኝታ ቤታችን ስናልፍ መንገዳችን ላይ ነው። ስለዚህ እናየዋለን የተለጠፈው አይተን ኦ ዛሬ ወተት አፊ እኔ ነኝ፣ ዛሬ እኔ እንደዚህ ነኝ ማለት አለብን እንጂ አትናገርም። መለጠፍ አይ መለጠፍ ብቻ ነው። አንዱ training እሱ ነው። አንብበህ ቶሎ act ማድረግ አለብህ እና እሱ ስልጠና እንዴት important እንደነበረ አሁን አድጌ ነው እኔ በደንብ የገባኝ እንዴት ሳይንሳዊ እንደነበረ። እና ሁላችንም የስራ ድርሻ ነበረን፣ እንተጋገዛለን። አሁን እጅጋየሁ ካልሰራች እኔ አፈላላታለሁ፣ እኔ ማጽዳት እንሸፋፈናለን። እሷ የሆነ እባካችሁ አግዙኝ፣ እኔ የሆነ ነገር እንትን እያል ካለ እሺ ብለን እንተባበራለን። እኔም ሲያቅተኝ እነሱ የኔን እንትን ያደርጋሉ። ያ ካልሆነ ቅጣቱ ከባድ ነው። ቅጣቱ ስራው ተጨምሮ ይሰጣል። በጣም በጣም strict ነች፣ አትለቅም።
እጅጋየሁ መሀላችን በምትቀመጥበት ሰዓት እንደሌለች የምትቆጠር ነበረች። ዝም ብላ ሙዚቃዋን ስታንሰላስል ብዙ ወሬ ያመልጣታል። ከልብ አትሰማንም። ድንገት ትደነግጣለች። አዋ ሞላ ሞተ እንዴ ትለናለች። አዋ ሞላ አጎታችን ነው። ከወር በፊት ወታደር ሆኖ መሞቱ ተነግሮን ስናለቅስ በመካከላችን ነበረች። አውርተንም አልቅሰንም ባበቃን በወሩ ድንገት ብንን ብላ አዋ ሞላ ሞተ እንዴ ትለናለች። እጅጋየሁ እንዲህ ናት። እጅጋየሁ ጨርሶ የማትዘነጋውና ቸል የማትለው አንድ ነገር አለ። እሱም የሰውን መቸገር ነው። ያላትን ሁሉ መስጠት ባህሪዋ ነው። ለነገ ግድ የላትም። እሷ በሌላት ቀን ሰዎች ከቸገራቸው የትም ሄዳ ብር ተበድራ አምጥታ ትሰጣቸዋለች።
ትምህርት ቤት ውስጥ በተለይ እጅጋየሁ የወላጆች ቀንን የምታደምቅላቸው እጅጋየሁ ነች። እጅጋየሁ ያን ጊዜ እድሜዋ ከ12 ወደ 13 አይበልጥም ነበረ። ዘፈን ትወዳለች። የአስቴር አወቀ ዘፈኖችን ካፏ አይጠፉም። አዘውትራ ጠይም ዘለግ ያለ ጎራዴ ታጣቂ፣ ሲቀመጥ አሳዛኝ ሲሄድ ተናፋቂ እያለች ታንጎራጉራለች። በጊዜው የነበረው የእሷን ዜማና የራሷንም ዘፈን እንግዲህ ለመፍጠር ትሞክራለች። አዲስ ዘፈን ጽፌያለሁ አድምጡልኝ ትላችሁ ነበረ እና ይሄ ብርሃኔን ያካትታል ይላል ሌላኛው እህትሽ ማለት ነው።
እሷ ደግሞ እሷ ብርሃኔ ሙዚቃ ተሰጥኦ የላትም። ሁለቱ በጣም ይጨቃጨቃሉ። እንደው የት ሀገር እንዲሄድ ይችል ልጅ ማንሰባበት ምናምን በቃ ሁሌ እሷ ሁሌ ሰው መሀል ቁጭ ብላም ልታንጎራጉር ትችላለች ትንሽ እያለች።
ድንገት ትዝ ካላት የሙዚቃ ሰው መሆን ከባድ ስለሆነ ነፍሷ ውስጥ ያለ ነገር ነው እና ሁሌ የምታስበው እሱን ነው። አሁን ቆይቼ ነው የገባኝ በሀሳብ ለምን ትሰምጣለች የሚለው። እኛም ሁሌ እንትን እንል ነበር እና የሆነ አንድ ትልቅ ነገር happen አድርጎ ቤት ውስጥ ላትሰማ ሁሉ ትችላለች። ባህላችን ማለት ቤት ውስጥ ነች እኮ ግን ሊያልፋት ይችላል ወሬው። ቆይታ ግን እንደዚህ ሆኗል እንዴ ብላ ስትጠይቅ እንደነግጥ ነበረ። Like እቺ ልጅ ነበርሽ አይደለም እንዴ፣ አልሰማኋቸውማ ታዲያ ምናምን ትላለች እና ሀሳቧ ሌላ ቦታ ነው። ይሄን አሁን እኔ ሳስበው ለካ እሷ ሀሳቧን shape እያደረገች ነው የምትጽፈውን ነገር፣ የምታስበውን። አሳቢ ናት በጣም። ግጥሞቿን ስታይ ግጥሞቿ በጣም loaded ናቸው። በጣም heavy ነው የምትገጥመው ነገር፣ በጣም deep ነው። ግጥሙን ደግሞ ለምን እንደዚህ ብለሽ ጻፍሽው ብለህ ስትጠይቃት ደግሞ የባሰ ትደነግጣለህ። ለምን የምታብራራበት መንገድ አሁንም ራሱ ስትጠይቃት ግጥሙ ሰው እንደሚያስበው አይደለም።
የምታብራራበት መንገድ።
እሷ በጣም ርቃ ሄዳለች። እሷ ርቃ ሄዳ አሁን ሲገባኝ ለካ ግጥሞቿን ረዥም ዓመት ነው የምታስባቸው። እኛ የሚመስለን ዝም ብሎ በ10 ደቂቃ፣ እኔ በ10 ደቂቃ ነው የጻፈችው እያልኩ ብዙ ጊዜ interview ላይ ተናግሬያለሁ። እጅጋየሁ በ10 ደቂቃ፣ በ15 ደቂቃ፣ በ20 ደቂቃ የምትጽፈው ግጥም ለብዙ ዓመት ያሰበችበትን ጉዳይ ነው።
አእምሮዋ ሲብሰለሰል ሲብሰለሰል ቆይቶ የሆነ ሰዓት 10 ደቂቃ ይፈጃል።
አዎ፣ ብዙ አስባበታለች። አይ በጣም በጣም አስባበታል። ያልታሰበበት ነገር እንደዚህ refined ሆኖ በጣም እንደዚህ በቃ በሚደንቅ ሁኔታ ተቀናብሮ ሊጻፍ አይችልም። አሁን የጸሐፊዎች የሚስማሙ ይመስለኛል። ለብዙ ዓመት ያሰበችበት፣ የተመራመረችበት፣ ለራሷ ትርጉም የሰጣት፣ አርቃ ያየችውን ነገር ነው በአጭር ደቂቃ ውስጥ በስንኝ የምታስቀምጠው። ይሄን ያልኩህ እሷንም ካወራኋት በኋላ ነው። ለምሳሌ አድዋን ለውድድር ሲጠሯት አብረን ነበርን፣ እዛ አብረን እዛ አንድ ከተማ ላይ አብረን አንድ ቤት ውስጥ ነበርን እና ተመልሳ መጣ በሳቅ በቃ ፍርስ አለች። ሰውየው ድንጋጤው መነጸሩን አውልቆ አለቀሰ። ትልቅ ሰውዬ ነው ጋሽ ኃይሌ ገሪማ።
ጋሽ ኃይሌ ገሪማ።
እሳቸውን እንዴት reaction ኣቸው እንዴት ከባድ እንደነበረ አስገርሟት እየሳቀች ነው የነገረች። አድዋን ዝም ብለህ ግጥሙን ስትሰማው የነገስታቱን ስም ያላነሳሁት ሆን ብዬ ነው። ይሄ ግጥም አድዋ ስለ አንድ ሰው ስለ ሁለት ሰው አይደለም። እኔ ዝም ብሎ የጦርነት ነገር አስተሳሰቡ ነው ላይ ነው ስመራመር የነበረው። ጦርነት አንድ ሰው ሞቶ ሌላው ሊኖር፣ እቺ ነጥቧ ይቺ ናት የጻፈችበት። አንድ ሰው እኔ እንድኖር አንቺ ሞተሽ፣ አንቺ ሞተሽ እስኪ አስቢው፣ አንቺ ሄደሽ ትሞቻለሽ፣ እኔ እንድኖር አስበሽዋል አለች። አስበሽዋል ግን ህይወት ደግሞ አንድ የሚሰጥ እድል ነው እና ይሄንን ሀሳብ እኔ አልደረስንበትም ብዬ አስባለሁ። በጣም ያስደነቃት ይሄ ነበር እና የኢትዮጵያ ሕዝብ ከጭቆና ከባርነት ነፃ ሆኖ እንዲኖር የሞቱት ሰዎች ውሳኔያቸው አስገርሞኝ ነው። ሄደው የሞቱት በፈቃዳቸው አድዋ ተራራው ላይ ሄደው ተዋግተው ይችን ሀገር ነፃ ያወጡ ሰዎች ታሪክ ሁሌ ሳስበው ይገርመኛል።
በክብር ይሄዳል።
እኔ ይሄን እንደዚህ ያደረገ፣ እንደዚህ ያደረገ፣ እንደዚህ ያደረገ ብዬ የጀግኖች ታሪክ ምናምን መጥራትም አልፈለግኩም። አድዋ as one people, as one spirit፣ አድዋ የኢትዮጵያ መንፈስ ነው። የኢትዮጵያ እቴጌ ጣይቱና አጼ ምኒልክ እና የእነሱንም እንኳን ስም ማስገባትም አልፈለግኩም። ይሄ አድዋ ኢትዮጵያውያኖች ያኔ ለወገኖቻቸው የሞቱት፣ የታረዱት፣ ብዙ ነገር ነው የሆነው።
መጽሐፍሽ ላይ ስለ እያንዳንዱ ትገልጫለሽ እና እጅጋየሁ እንደሱ አይነት ልብ ያለው ሰው አላቅም ብለሻል። ምን ማለት ነው?
እንግዲህ ደግነት ነው። ደግነት gift ነው፣ በፍላጎት የሚሆን ነው። እኔ አላቅም፣ ግን እኔ በቤተሰቦቼ ዙሪያ ከማውቃቸው ደግ ሰዎች ውስጥ የእሷ ትንሽ ከፍ ይላል፣ የደግነት መጠኑ ማለት ነው። እና ለሰው ልጅ ያላት ክብርና ሰውን የምታይበት መነጽር የተለየ ነው እና እሱ ሁልጊዜ ብዙ ጊዜ ገርሞኝም የሚያውቅ ነገር ስለሆነ ነው እና በብዙ ነገር ላይ አይቻታለሁ። አቋሟ አሁንም እንደዛው የጸና ነው። ለሰው ስታስብ በጣም ጽኑ አቋም ነው ያላት። እዛ ላይ ሰው ከተቸገረ ፈጥና የመድረስ እንትኗ እና የምታይበትን መንገድ እሱ selfless ነች። ለራሷ ምንም አትፈልግም። ለሰው ግን ያላት ነገር ከሁሉም ከማውቃቸው ሰዎች ሁሉ ከፍ ይላል።
ፍሬዓለም፣ እጅጋየሁ ሽባባውን በተለየ መንገድ ስናነሳ የምንጠቅሳቸው ሙዚቃዎች አሉ። እኔን የራበኝ ፍቅር ነው ያንቺ ግጥም ነው እና ስለተሰራበት መንገድ ጂጂ ስለነበራት ስሜት ባውቀው በጣም ደስ ይለኛል።
መነሻው እኔን የራበኝ ፍቅር ነው። 18 ዓመቴ እያለ ነው እዚህ ከኢትዮጵያ እንደሄድኩኝ አሜሪካን ሀገር ገና 17 ዓመት የሆነው ነው የሄድኩኝና የመጀመሪያ ዝም ብሎ የጉልበት ስራ እየሰራን የኮሌጅ ተማሪ ሆኜ ሬስቶራንት ውስጥ፣ ምግብ የሚሸጥበት ሬስቶራንት ውስጥ ነበር ምሰራውና አንዷ ሴት ትልቅ ሴትዮ ነች። ከየት ነው የመጣሽው ስትለኝ ከኢትዮጵያ ስላት፣ ኦ በጣም እድለኛ ነሽ፣ ምግብ ያለበት ሀገር ነው የመጣሽው አለች። እና እሱ በጣም በጣም አስደነገጠኝ ይሄ ንግግሯ ማለት ነው። እንዴ እኔ እኮ ምግብ ፈልጌ አይደለም እዚህ የመጣሁት ለማለት የሚያስብል ነበረ እንትኗ። ግን መልስ አልሰጠሁም። ራሴን ግን መታኝ በጣም። የራበኝ ፍቅር ነው የሚለው በዛች ሴትዮ ንግግር መነሻ ሆኖ በኋላ ግን ለአበሻው community የሆነ ግጥም ስነ ጽሁፍ ምሽት አቅርቡ ምናምን ሲባል እዛ ላይ ያቀረብኩት ግጥሙ በጣም ብዙ ሰው፣ እኔ ከጠበኩት በላይ በጣም ብዙ ሰው ተነካ በግጥሙ። ወቅታዊ ነበር በጣም እና እንትን አለ። ከዛ መጨረሻ ላይ ያ በቪዲዮ ተቀርጾ ለነእጅጋየሁ እዚህ እነሱ ገና እዚህ ነበሩ። እናታችን አሳየቻቸው። ቤተሰቡ በሙሉ ቁጭ ብሎ አየና በቃ በእንባ ታጠቡ ሲያዩት አሉ። በቃ ተለያይተንም ስለማናቅ ደግሞ ተነፋፍቀንም ነበረ። በጣም ደስ አላቸው። እንግዲህ እጅጋየሁ ከሱ ተነስታ ነው ያንን የጨመረቻቸው ግጥሞች አሉ። በጣም appropriate የሆነ እንትን ነው ያደረገችው። ግን ርዕሱን ወደደችው። ግጥ ፍቅር ነው የራበኝ የሚለው ነው። የራበኝ እንጀራው እህሉ መስሏቸው፣ የጠማኝ ወተቱ ወይን ጠጁ መስሏቸው፣ ያቺ ቆንጆ ተራበች ሲሉኝ ሰማኋቸው።
ቤቷን ትስላለች በግጥም ውስጥ።
እኔን የራበኝ ፍቅር ነው። እንደዚህ ነው የሚጀምረው። ከዛ ብዙ ግጥሞች አሉት፣ አሁን አላስታውሰውም። በጣም ወደደችው እሷ በጣም እና በኋላ surprise ነው ያደረገችኝ።
ስትሰሚው?
በጣም ነው የወደድኩት። በጣም ነው surprise ያደረገችኝ በጣም።
ከዛ በኋላ እንደው አልሞካከርሽም የግጥም ነገር? አሁን እናትሽ ይጽፋሉ፣ ልቦለድም አላቸው ቤተሰቡ። ብዕርሽ ለግጥም ይሰንፋል?
ይመቻል። እንግዲህ busy ሆንኩኝ መሰለኝ።
ለራስ ሞከር።
እንደገና ብዙ ውጣ ውረዶች ነው፣ inspired አልሆንኩም ግጥም ለመጻፍ እንግዲህ እንደ በፊቱ፣ ወይም ደግሞ ራቅኩኝ ከስነ ጥበብ ራቅኩኝ በስራ ብዛት ምክንያት ብዬ አስባለሁ። በልጅነት የነበረኝ እንትን በዛ ሙቀት ነው ያቺ ግጥም የተጻፈችው። ከዛ በኋላ ግን ሞክሬም አላውቅም።
ፍሬ፣ ይሄ መጽሐፍ ስርዓተ ምግቡን ብቻ ሳይሆን የእኛ ቤት ኢትዮጵያ በሚል በእናንተ ውስጥ በእናንተ ቤተሰብ ውስጥ የነበሩ ማህበራዊ መስተጋብሮችን በደንብ አድርጎ ቁልጭ አድርጎ ያሳያል። ጉርብትናው፣ አብሮነት፣ እንግዳ ተቀባይነት ያለውን የማጋራት የሚባሉ ይሄ ኢትዮጵያ እሴት ናቸው የሚባሉ ነገሮችን በደንብ አድርገን እናየዋለን። ቅድም ስልሽ ነበረ ሳነበው ፊልም እንዲሆን ወይ በክውን ጥበባት መንገድ እንዲሰራ እኔ ፈለግኩኝ ወይ ደግሞ እንደዛ ተሰማኝ። እንዲህ አይነት ነገሮች አሉሽ?
ብዙ ሰው ብሎኛል። አሁን አንተ ያልከውን ይሄ ነገር ወደ ፊልም ቢቀየር ወይም ወደ ቲያትር የሚል ሀሳብ ብዙ ሰዎች ናቸው የሰጡኝ። እኔም ራሴ ተመኘው እንደዛ ቢሆን ብዬ፣ ግን ያው ፊልምና ቲያትር አላማ ያስፈልገዋል። ምን ለማስተማር ነው የሚጻፈው የሚለውን ከባለሙያዎችም ጋር ተወያይተናል። እነ ዳግማዊ ፈይሳ ረድተውናል። የመጽሐፉ ምርቃት ጊዜ የእኛ ቤት ኢትዮጵያን በቲያትር ስሩልኝ ብያቸው እናትና አባታችንንም thank you ለማለት በዛው የቤታቸውን stage ላይ እንዲያዩት እና ብዙ ሰው በእንባ ነበር ያየው ቲያትሩን። እሱ እኔ በጣም አሁን ቲያትር በጣም ፍቅር አለኝ። አሁንም መስራት ነው ያለብኝ ወይስ ቲያትር ማየት ነው ያለብኝ የሚለውን ዝም ብዬ አስባለሁ። ለምሳሌ directing ኡን ወይም casting ኡን ወይም story ውን በልጅነት የተማርከው ነገር ሁልጊዜ ውስጥህ አለ የሆነ እና ደግሞ በጣም ነው enjoy የማደርገው።
ይቀራል። ልክ ነሽ።
አሁን ቲያትር ፊልም ስናይ ከ casting ኡ ጀምሮ understand ማድረጋቸው ብዙ ነገሮች አሉ። ለአእምሮ የሚሰጠው እረፍት በጣም ትልቅ ነው እና መልሰን ለማምጣት ሀሳቡን እያንሸራሸርን ነው ቲያትርን መልሶ ለማምጣት
ስለዚህ ቲያትር ይሆናል ይህ መጽሐፍ።
እየሞከርን ነው። አሁን script እየተጻፈ ነው።
በእናንተ ቤተሰብ ውስጥ በተለያየ መንገድ ስማችሁ ለሕዝቡ ቅርብ ነው። ስራችሁም በራሱ የፈጠረው ነገር አለ። ሚዲያው ያነሳችኋል። ሚዲያው በተለየ መንገድ ሀሳብ ይሰጣል። እናንተም ወደ ሚዲያም ትመጣላችሁ፣ ቅርብ ናችሁ፣ የተለያየ ሙያ ውስጥም ብትሆኑ ማለት ነው። እና አንዳንዴ እንደው ለምሳሌ እጅጋየሁ ሽባባውንም በተመለከተ ሌሎች ነገሮችም ሲነሱ ብዙ ሰው ያው የእጅጋየሁ ጉዳይን ከእናንተ ባለፈ የራሱ አድርጎት ያገባኛል ወደሚል ተቀይሯል። እዚህ ላይ ምነው ባንታወቅ፣ ምነው እንደ ሌላው ማህበረሰብ ድብቅ ብለን በኖረን አይነት የሚሉ የስሜት ነገሮች ይሰማሻል ወይ ደግሞ ይሰማዋል ቤተሰቡ?
አዎ።
ምንድን ነው ያለው ስሜት? አንዳንዴ ነገሮች ይበዛሉና ጸጥ ብሎ ሽሽግ ማለት መፈለግ ይኖራል፣ ግን አይቻልም አይደለ? እና እንዲህ አይነት ስሜቶች አሏችሁ፣ ምን ትላላችሁ?
አዎ፣ ብዙ እንወያይበታለን እና መታወቅ ራሱን የቻለ ጥቅምም ጉዳትም አለው እና ወደፊት ምናልባት ትምህርት የምንሰጥበትም ይሆናል። ግን ዞሮ ዞሮ ለመታወቅ ተብሎ የተሰራ ምንም ነገር የለም እኛ ቤት ውስጥ። ለመታወቅ ሳይሆን አጋጣሚዎች ናቸው ወደ መታወቅ ያመጡ። እጅጋየሁንም እጅጋየሁ deep የሆነ የሙዚቃ ተሰጥኦ አላት። ዓለም ያየው ተሰጥኦ ነው። ያ ተሰጥኦ ነው ያሳወቃት እንጂ እጅጋየሁ ለሰከንድ መታወቅም ስለ መታወቅ ብትጠይቃት እንዴ ነው የምትልህ። እንደው እንዴ ምን አመጣው መታወቅን እዚህ ውስጥ ነው የምትልህ እንደውም እንጂ እሷ ዝም ብላ የምትወደውን ሙዚቃ እየጻፈች ማንጎራጎር ለራሷ ለነፍሷ ነው የምትጽፈው። Even ሰው ላስደስት ብላ የጻፈችው ምንም ሙዚቃ የለም። ስታወራት ነው የሚገባ ይሄንን። እንደገና simple life enjoy ታደርጋለች። በእግሯ መጓዝ የምትወድ፣ የ celebrity life የምትጠላ፣ simple የሆኑ ነገሮች የሚያስደስቷት፣ simple life enjoy የምታደርግ ሰው ነች፣ እንዲሁ በባህሪዋ ማለት ነው። ይህ ትንሽ ነገር በቃ ግን እሱ እንግዲህ መታወቅ ይዞት የመጣው ሁሉ ሰው እኔ ማወቅ አለብኝ፣ እኔ እንዲህ ማድረግ አለብኝ ወደሚለው ሲኬድ አንዱ እሷ የማትስማማው በዛ ነው። ሰዎች ብቻቸውን መሆን ሲፈልጉ፣ ዘወር ማለት ሲፈልጉ መፈቀድ አለበት የሚል አቋም አላት። ይሄ በጣም ጠንካራ አቋም ነው ያላት እሷ።
አሁንም ድረስ።
አሁንም ድረስ፣ አሁንም ድረስ፣ አዎ። እና በጣም ሰዎች ስለሚወዷት፣ ስለሚያከብሯት እና በቃ ደህንነቷን ማረጋገጥ ስለሚፈልጉ አንዳንዴ ብዙ ርቀት ይሄዳሉ። ግን እሱ ጎጂ ነው። አንዳንድ ነገሮች ከአቅም በላይ ናቸው። ፈጣሪ ብቻ የሚያውቀው፣ በሰው አቅም የማይቻል ሲሆን በቃ መሸነፍን አምነህ መጠበቅ እና በጸሎት መጠበቅ ነው። እንደዛ አይነት ሁኔታዎች ሲገጥሙን ምነው መታወቅ በሌለ ኖሮ የምትልበት ጊዜ አለ። በሰላም እና የታወቁ ሰዎች፣ የሚታወቁ ሰዎች ይቸገራሉ፣ ይታመማሉ፣ ብዙ ብዙ ውጣ ውረዶችን ያሳልፋሉ። ያ ደግሞ respect መደረግ አለበት። የህይወት ክፍል ነው። ያ ሲሆን አስቸጋሪ ይሆናል እና አንዳንዴ ለመታወቅ ሰዎች ብዙ እንዳይሞክሩ እመክራለሁ። አሁን የኔ ልጆች አስተምራለሁ። ለመታወቅ አትስሩ ምንም ነገር ግን በተቻላችሁ መጠን private life enjoy አድርጉ። ምክንያቱም መታወቅ ራሱን የቻለ ይዞት የሚመጣ እሱን ጋር ለመጋፈጥ ተዘጋጅታችሁ መሆን አለበት የሚል ምክር እንሰጣለን። ግን አሁን ባለው age of communication እና ሚዲያ አልታወቅ ማለት ስለማይቻል ብዙ ሰው እየታወቀ ነው።
አልታወቅ ማለት
በራሱ እጁ ላይ ባለው ስልክ ይታወቃል። ማንም ዞሮ ዞሮ ያው የህይወት ክፍል ነው ብለን ነው እኛ ይሄንን የምናየው። በተቻለ መጠን ግን ነገሮችን ለሰዎች፣ ለባለቤቶቹ መስጠት ብንለምድ ይጠቅማል። ምንም ችግር የለውም። ለባለቤቶች፣ ለጉዳዩ ባለቤቶች እነሱ ሲፈልጉ ባናስገድድ፣ ሰዎች ባናስገድዳቸው። እርግጠኛ ነኝ ራሱ አንድ ቀን ወጥታ ትናገርበት የራሱ ጊዜ ይኖረዋል። ጊዜ ይኖረዋል ሁሉም። እና ባለፈው ደግሞ አዲስ አበባን በዩቲዩብ አየችውና ጠየቀችኝ። አሁን በቅርብ የተሰሩትን ፓርኮች በጣም ወዳቸዋለች። በተለይ አንዱ አርባ ምንጭ አካባቢ ነው፣ የት ነው? እኔ እንኳ አላየሁትም፣ እሷ ናት ቀድማ። እንዲሁ በጣም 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 ያስገረማት እዛ ላይ የተሰራው ፓርክ ነበረ እና አድዋ ፓርክ በጣም የአድዋ ሚውዚየምን አይተዋለች። በአጋጣሚ የኔን ሙዚቃ እየተጫወቱት ነው የሰማሁት እና እያለቀስኩ ነው ያየሁት አለችኝ። እንትኑ በጣም አስገርሟታል transformation ኑ። እና አሁን አየህ ብዙ ሰው እጅጋየሁ ምን ትላለች አሁን ይሄን ብታየው ብሎ ብዙ ሰው ሊያስብ ይችላል። አሳቢ ስለሆነች እሷን ነፃ አድርገህ ዝም ብለህ እንድታስብ ነው መፍቀድ ያለብህ እንጂ ዝም ብላ ግጥም እንድጽፍ ብቻ አይደለም መደረግ ያለባት። እሷ ሙዚቃ ብቻ ሳይሆን አሳቢ ነች። እኔ ብዙ ሰው የማያውቀው የእሷን ባህሪ አሳቢ ናት። እኔ በጣም የሚናፍቀኝ ከእሷ ጋር ወሬ ሀሳቧን መስማት ነው ደስ የሚለኝ። በቃ ከዘፈኑ በላይ ነው። ይሄ ፓርኮቹን እኔ በጣም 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 ገረመኝ አለች። ምኑ ነው የገረመሽ አልኳት። Perfection ኑ ነው የገረመኝ፣ የተሰራበት perfection ፈጽሞ ፈጽሞ አፍሪካ ውስጥ እንደዚህ አይነት ነገር አይጠበቅም።
እኔ ህይወቴን በእውነት ከኖርኩ ደስ የሚለኝን ነገር አድርጌ ሰው ከወደደው ይወደዋል፣ ካልወደደው አይወደውም። እኔ ግን ለእኔ ዘፈን ማለት ካሴት አውጥተህ ሰው ገበያ ስታወጥ ስጦታ መስጠት ነው። Even በገንዘባቸውም ቢሆን ቢገዙ ሰዎቹ እና እኔ የማልወደውን ነገር ለሰው መስጠት አልፈልግም። ሙዚቃ ቀላል ነገር አይደለም። ብዙ ሰዎች ከህይወት፣ ከነፍስ፣ ከልብ፣ ከአእምሮህ ነው የሚወጣው ያ ነገር።
ፍሬ፣ አሁን ባለፈው ስደውልልሽ አሜሪካ ነበርሽ። ጂጂን አገኘሻት?
እንዴት
ይሄን የነገረችኝ እኮ ያኔ አሁን በቅርብ ነው የነገረችኝ። ይሄን ያወራችኝ አሁን በቅርብ። ደህና ናት፣ በጣም ደህና ነች፣ ደህና ነች። ባለፈው የወጣው ቪዲዮ ከ2 ዓመት በፊት የተቀረጸ፣ ከእንቅልፏ ቀስቅሰው በደንብ የማታውቃቸው ሰዎች፣ even ስሙን የማታስታውሰው ሰው እንደዛ እና ደግሞ ቪዲዮ መቀረጿን አልነገሯትም። እሷ ይኸውልህ ሰው ትወዳለች፣ ታከብራለች። ማንም ሰው ለምን እዚህ ምን ሊስትሮ ምናምን ህፃን ቆማ በስነ ስርዓት ነው የምታወራ። እንትን ፈልግሻለሁ አውረሻለሁ ካላት በስነ ስርዓት ነው የምታወራው። እንደሱ አይነት respect ስላለ ያንን ነው። ብቻዋን እኮ ብቻዋን እየኖረች ያለች ሰው ነው እኮ ሄደው ያናገሩት እና በጣም አሳዛኝ ነው። ሰው ራሱን ለማስተዋወቅ ያን ያህል ርቀት መሄድ የለበትም። በእውነት ነው የምነግርህና እግዚአብሔር ይከፍላል እንዲህ አይነት ነገሮችን እና አደገኛ አካሄድ ነው የሄዱት። ምን ጥቅም እንዳገኙ እነሱ ናቸው የሚያውቁት። ይሄ ግን በፍጹም ከኛ ወገን ከኛ ኢትዮጵያዊ ሰው የሚጠበቃል።
ጥሩ ተሰምቶሻል ፍሬ? የነበረን ቆይታ
በጣም ጥሩ ነው። Thank you። በጣም ነው፣ በጣም ጥሩ ጊዜ ነበረ። አንተም በርታልን።
የትኛው ሙዚቃ ጋብዤ ልሰናበት ከጂጂ?
አንተ ደስ ያለህን።
ሸማ ነጠላ ይሁን።
በቃ አንተ እሷን ነው የወደድካት፣ በእሱ እንስማማለን።
በጣም ደስ ይለኛል ፍሬ፣ በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አመሰግነው ሰሊ፣ በጣም thank you so much።
ሙዚቃውን ጋብዘን እንመለሳለን። መሰንበቻ የሀገር ልጆች ይቀጥላል። አብራችሁን ሁኑ።